ሰላም፣ ዛሬ ይዤ የመጣሁት law of attraction የሚባለው ብዙ ሰው ጠይቆኛል እና እስቲ ስለ law of attraction የሆነ ነገር በለን ምናምን። ባለፈው ዕለት ስለ backward law ወይም ደግሞ ተገላቢጦሽ ህግ የሆነ ነገር ብዬ ነበርና እና በ message ምናምን ከዚህ በፊትም ሌሎች እንደዚህ ጠይቁኝ ነበርና law of attraction የስበት መስራት or something የሆነ ነገር ለማለት ነው። ትንሽ ከሌሎቹ ለየት የሚል ነገር ነው የማቀርበው። ለምን ስራዬ ማመን ሳይሆን በጥልቀት ማየት ነው። ከመጀመሪያም እኔ check አድርጌው ነበር law of attraction፣ አንድ ሁለት መጽሐፍ አንብቤ ነበር እና የዛኔ እንኳን ብዙ sense አልሰጠኝም ነበር። ለምን law of attraction ጠብቁ ይመጣል ነው። Meditation፣ contemplation፣ mindfulness ደግሞ የሚጠበቅባችሁን ነገር አድርጉ ይመጣል ስለሆነ ነው። Meditation የሚደረግ ነገር practical፣ law of attraction ደግሞ ያልተገራው አይምሯችን ልቅ እንዲሆን የሚያግዝ ነገር። ግን እዚህ ጋር በ meditation በጥልቀት አይቼ አስተውዬ energy እንዳለ ይገባኛል። Send የምናደርግ energy አለ፣ receive የምናደርግ energy አለ። በሱ እስማማለሁ። Because connected ነን ሁላችንም በተለያየ መንገድ ይሁን የተገናኘንን connected የሆነን። ለምሳሌ የሆነ ቦታ ቁጭ ብላችሁ አንዱ አጠገባችሁ በጣም የደበረው በጣም የከፋው ሰው ካለ even ሳታዩት ራሱ የሆነ feeling አለ፣ የሆነ energy share ያደርጋችኋል። በጥልቀት አይቼ sense ሰጥቶኛል፣ ራሴም ላይ ሌሎችም ላይ አይቼዋለሁ። እሱ energy አለ አልክድም። ግን አብዛኞቹ ሰዎች ስለ law of attraction የሚያውቁት ነገር የሚያምኑት ነገር ለእኔ sense የማይሰጥ ነገር ነው፣ ትርጉም የሌለው ነገር ነው። የሆነን meaning በሌላ እንደ መተርጎም ነው። አብዛኛውን ጊዜ ስለ law of attraction ሲወራ ምንድነው idea ው? የሆነ ነገር ተመኙ፣ የሆነ ነገር አስቡ፣ ተመኙ፣ ቤት፣ መኪና፣ whatever ትስቡታላችሁ፣ ይመጣላችኋል። እና ይሄ ቁጭ ብሎ meditate ለሚያደርግ ሰው፣ በጥልቀት ለሚያይ ሰው sense አይሰጥም። መልፋት አለብን እኮ አትርሱ፣ መልፋት አለባችሁ ማለት ሀሳብን ላወቀ ሰው ማለት ነው። ሀሳቡን ላወቀ ሰው፣ እንዴት ሀሳብ እንደሚሰራ ላወቀ ሰው ይሄ በጣም የሚያስቅ ነገር ነው። እንደዚህ አይደለም ህይወት የሚሰራው። ስለዚህ normally law of attraction አብዛኛው ጊዜ የሚተነተነው ወይም ሰው የሚያስረዳው መጽሐፍ whatever የሚለው የሆነ ነገር አልሙ ቁጭ ብላችሁ ከዛ በኋላ ታገኙታላችሁ፣ ምን sense አይሰጥም። ትክክል አይደለም፣ useless ነው። በጥልቀት አይቼው እናንተም እንድታዩት ነው። ማለት የማይሆን ትርጉም እንዳሰጡት ego ኣችን ልብ የማይለው mind ኣችን በጣም የሚገርም ተርጓሚ ነው። አምናችሁ ቁጭ ያላችሁ ሰዎች ትኖራላችሁ፣ law of attraction ይሰራል ብላችሁ ማለት ነው። የሚያስቅ ነገር ነው ያነበብኩት የሆነ መጽሐፍ ላይ፣ Secret ምናምን ላይ፣ የሆነ ሰው መኪና ስዬ መኪና ፎቶ አንስቼ እንትን ውስጥ አስቀምጬ ከሆነ ጊዜ በኋላ መጣ ቤት እንደዚህ አድርጌ ምናምን። ምን አይነት እቃቃ ጨዋታ ነው? Sense የማይሰጥ ነገር እኮ ነው። እንደዚህ ነው እንዴት የሚሰሩ? በጥልቀት አለማየታቸውን ነው የሚያስፎግረው። በጥልቀት ካየ ብዙ ነገር ተደርጎ ነው እዛ ቦታ የተደረሰው እንጂ ተጎልቶ ስለተመኘው አይደለም። Almost እኮ ምሳሌው እኔ wisdom፣ compassion ወይም ደግሞ የሆነ like ጥበብን seek ስላረኩ ጥበብን ማግኘት አይቀርም፣ ያለፋኛል እንጂ። አሁን ራሱ ጭላንጭል እያየው ነው እና እሱ attract አረኩ ነው እንዴ? ከሰራውበት ምኑ ነው attraction ኑ? ስለዚህ ማናችንም ከሰራንበት፣ ቁጭ ብለን meditate ካረግን፣ ነገሮችን በጥልቀት ካየን፣ እውነትን ከተረዳን፣ ተፈጥሮን ከተረዳን almost wise መሆን obvious ነው፣ ግልጽ ነገር ነው የሚሆነው። Attract እያደረግን ነው አይደለም። ከሰራችሁበት ምኑ ጋር ነው attraction ኑ? እየሰራችሁ ከሆነ፣ ወደዛ ግብ እየሄዳችሁ ከሆነ ምኑ ነው attract አረጋችሁት የሚባለው? ማለት ምን አይነት ፊልም ነው? ሰው ደግሞ የተመቸው ማለት law of attraction አብዛኞቻችን የተመቸን መጀመሪያ የሰነፎች ስለሆነ ነው። ቁጭ ብላችሁ አልሙ፣ ከዛ እናንተ እንደፈለጋችሁ ተፈራገጡ እዚህ እዛ፣ ያ ነገር የሆነ ሰዓት ይሆናል። Like day dream፣ ከዚህ በፊት እንዳልኩት meditate ስናደርግ እንደምናደርገው ማለት የቀን ቅዠት ነው። በዛ ትርጉም የምታዩት ከሆነ law of attraction የቀን ቅዠት ነው። Energy ነው አላልኩም። የሆነ ነገር ላይ ከሰራንበት manifest ማድረጉ አይቀርም። እኔ ሰላሜን የጨመርኩት የሚጠበቅብኝን ስለሰራው ነው። የሚጠበቅብኝን ስለሰራው እየሳብኩ ነው ነው የሚባለው አይደለም። መምጣቱ አይቀርም። Guarantee ነው፣ guarantee ነው። የሚጠበቅባችሁን ከሰራችሁ ማለት ነው። ምንም ስም አያስፈልገውም። ይመጣል፣ ይሆናል። ስሩ፣ እናንተ meditate አድርጉ፣ በጥልቀት ይሁ፣ ሰላማችሁ ይጨምራል። ሰላም አይሳብም፣ የሚሳብ ነገር አይደለም። ደስታ አይሳብም። ምኑ እንዴት ነው መሳብ? የሰነፎች ነው። እዚህ ቁጭ ብላ የሆነ ላይ ወጥመድ ወርውሬ ስቤ ማምጣት ምንም ሳልሰራ፣ እንደዛ ነው law of attraction የሚያስተምረው እና እሱ ትክክል አይደለም። More እንዲያውም backward law ባለፈው ያልኩት ተገላቢጦሽ law more sense የሚሰጠው ቁጭ ብሎ mind ኡን ያየ ሰው፣ ያስተዋለ ሰው፣ mind ኡ ማለት ነው እንዴት እንደሚሰራ ያወቀ ሰው ነው። ብዙ ጊዜ እንዲያውም ማለት ነው የሆነ ነገር በፈለግን ቁጥር ያርቀናል።
ታዘቡት ራሳችሁን። እኔን አትመኑኝ። እኔ የሚታመን ነገር እያወራሁ አይደለም። Law of attraction ትክክል ነው አልኩኝ፣ ትክክል አይደለም አልኩኝ አላልኩኝ፣ እኔ ምንም የማመጣ ነገር ግን እንድታዩት ነው፣ በጥልቀት እንድታዩት ነው። Sense የሚሰጥ ከሆነ እንድትቀበሉት፣ የማይሰጥ ከሆነ እንድትተውት ነው። እንድታምኑኝ አይደለም። ወይም ደግሞ የሆነ አብዛኞቻችን የምናውቀው law of attraction የስንፍና ምልክት ነው ስል ማለት እንድታዩትና እንድታጣሩት ነው። ከሰራላችሁ ደግሞ challenge እንድታደርጉኝ ነው። ምን እየወራ ነው? ይኸው እንደዚህ ሰርቶልኛል፣ ግን law of attraction ሰርቶልኛል ብላችሁ ለእኔ ስትነግሩኝ በደንብ ተንትናችሁ በደንብ በጥልቀት አይታችሁት ይሁን። አለበለዚያ እኔ የነገራችሁኝ ነገር በደንብ ስለምተነትነው በጥልቀት ስለማየው attack ማድረግ አይቀርም። ለምሳሌ ሰዎች አሁን በ law of attraction ነው እንደዚህ ያገኘሁት ምናምን ሲሉኝ idea ው ምንድነው? ቁጭ ብሎ የሆነ ነገር አሰቡ፣ እንዲሆንላቸው ፈለጉ። ከዛ ከሆነ ጊዜያታት በኋላ ሆነ ነው አይደል? አሁን ለምሳሌ የሆነ ሰው ሙዚቀኛ መሆን ይፈልጋል ወይ መዝፈን ይፈልጋል፣ ጊታር መጫወት ይፈልጋል፣ የሙዚቃ ሰው መሆን ይፈልጋል። ከዛ ያ የሙዚቃ ሰው መሆን የሚፈልገው ማለት ነው ረጅም ጊዜ ፈጅቶ ሰው ፈልጎ ከእንደገና በራሱ የሙዚቃ መጽሐፍ አንብቦ የተለያየ አይነት ነገሮች አድርጎ በተለያየ ምክንያት ሰው አግኝቶ ከዛ በኋላ ሙዚቃ የሚሰራበትን ስቱዲዮ በሰው በሰው አግኝቶ ከዛ በኋላ እዛ ረጅም ጊዜ underdog ሆኖ እዛ ጊዜ አሳልፎ ከዛ በኋላ chance አግኝቶ ሙዚቀኛ ወይም ደግሞ የሙዚቃ ሰው ከሆነ ማለት ነው ለእኔ law of attraction አይደለም። ይሄ እውነተኛ ህይወት የኖረ ሰውዬ ነው። የሚጠበቅበትን ነገር እያደረገ ነው። የሚጠበቅበትን የሚያደርግ ሰው ደግሞ የፈለገ law of attraction ይበለኝ አላምነውም። ይሄ የማይሆን ትርጉም ነው። ይሄ ምን ያህል potential እንዳለን ምን ያህል ብቃት እንዳለን የማይነግረን mind ኣችን የሆነ ነገር attract አረኩኝ እያለ እየሸወደን ነው። ስለዚህ እኔ በዚህ ሰው አልስማማም። Everything ብዙ ሰው አረኩ የሚለው ለፍቶ ነው። ለምን ልፋታችሁን በስያሜ ትቀይሩታላችሁ ነው። ከሰራልንም የራሳችን ጥረት ነው፣ ካልሰራልንም የራሳችን ጥረትና ጽናት ጉድለት ነው። ስለዚህ ስላሰብኩት ነው የተሳካልኝ ምናምን የሚባለው ነገር የ ego ወጥመድ ነው። እሱን ልብ እንድትሉት ነው። ደግሞ generally አንብባችሁ ምንም ከሆነ እንደዛ ነው message ኡ። የ law of attraction አስቡ ነው፣ positive አስቡ ነው፣ ይመጣላችኋል ነው። ትክክል አይደለም። እንደዚህ ህይወት እንደዛ አይደለም የሚሰራው። ሁለቱም side ያለው ነገር ነው። የሚያስቀው ነገር ሁልጊዜ የሚወራው ስለተሳካው ነው። ያልተሳካውን መወራት አለበት። Deep down በጥልቀት ለሚያይ ሰው ማለት ነው ያልተሳኩ ነገሮች ተሰብስበው ነው በኋላ ላይ እንዲሳካልን የሚያደርጉት። ለምን እሱ አይወራም? ለምን positive ብቻ ሆነ? በሱ ዘላቂ ነገር አይገኝም። Attract እኮ የሚባለው ለምሳሌ የሆነ የዱር እንስሳቶች ማለት ነው። ለምሳሌ mate ሲያደርጉ attract አድርገው like just like በደመ ነፍስ ነገር ነው። Like ውስጣቸው ጂናቸው ነው የሆነ ነገር ይነዳቸዋል፣ ተነድተው ነው እንጂ ቁጭ ብለው ማለት ነው አንበሳ ወይም ጅብ ወይም ነብር ማለት ነው ከወር በፊት ቁጭ ብሎ አስቦ አሁን በቃ ሴክስ አረጋለሁ ልጅ ይወልዳሉ ብሎ አይደለም አይደል? Contemplate ማድረግ አይችሉም አይደል የዱር እንስሳቶች። ስለዚህ እነሱ attract ይደራረጋሉ። Mate የሚያደርጉት ልጅ የሚወልዱት በ attraction ነው፣ እየተነዱ ነው። የሆነ ጊዜ አለ፣ የሆነ ነገር ይሸታቸዋል obviously። ከዛ በኋላ እሱን አሽትተው ይሄዳሉ። መነዳት ማለት እሱ ነው። Attract ማለት እሱ። እኛ እንደዛ ነን እንዴ? እንደዛ ነው ሰው እንደዛ ነው እንደሚሰራው። ቁጭ ብለን ማገናዘብ እንችላለን። የሚያገናዝብ ሰው ላይ law of attraction አለ ማለት በጣም የሚያስቅ ነገር ነው። እኛ የዱር እንስሳ አይደለን። ግን ዝም ብለን ከተነዳን ልብ የማይለው mind ኣችን ከሆነ የተቆጣጠረን ማለት ነው፣ አዎ እንነዳለን። እንደዚህ አይነት አስተሳሰብ attract እናደርጋለን ምናምን በሚለው እናምናለን። ግን mindfulness ሲመጣ ልብ የሚለው በጥልቀት የሚያየው የሚያስተውለው አይምሯችን ግን ግልጹ እውነቱን ይነግረናል። ምንድነው እሱ? ማድረግ ያለብን ነገር አድርግ። ከዛ በኋላ ምንም ነገር የፈለግከው ነገር ሁኔታዎች ከተመቻቹ እውነትን የያዘ ነገር ከሆነ ከተፈጥሮ ጋር የተስማማ ከሆነ አንተም የሚጠበቅብህን ካረክ ያ ነገር መሳካት አይቀርም፣ ያ ነገር መሆን አይቀርም ይለናል። ያ ነገር ደግሞ ካልሆነ አንተ ብቻ ስለፈለግከው አይደለም፣ ሌሎች ሁኔታዎች ተጨማምረው ነው እንዳይሆን ያደረጉት። ያንተ ጥፋት ብቻ አይደለም፣ ሌሎች ሲቹዌሽኖችም አሉ። ስለዚህ just like adjust አድርጌ ህይወት እንድኖረው ያደርገኛል። ጥበብ ማስተዋል ማለት ነው። በደመ ነፍስ ግን የምንነዳ ከሆነ ልክ አሁን ለምሳሌ law of attraction የሆነ ነገር የምንስበው እኔ አሁን ሀብትና እንትን የምስበው ምን አሽትቼው ነው የምስበው? የምሄድበት እያሸተትኩ ነው የምሄደው። መስራት አለብኝ። ከሰራውኝ ከለፋውኝ የሚጠበቅብኝን ካደረግኩኝ ያ የምፈልገው ነገር ማግኘት አይቀርም። ለምንድነው እሱ ማይነገረን? ለምንድነው እንደዚህ እንደ ህፃን ልጅ just like እያብለጨለጩ የሚያሳዩን? Con ነው፣ እየተጭበረበርን ነው። እንደዛ የሚያምን ሰው ego ኣችን እያጭበረበረ ነው። እንዲያውም እነሱ አይደለም ego ኣችን፣ የራሳችን mind ኣችን፣ የራሳችን ሰነፉ mind ኣችን፣ ነገሮችን ቶሎ አቋራጭ የሚፈልገው mind ኣችን፣ ነገሮችን ቶሎ እንድንይዝ የሚፈልገው mind ኣችን እሱ ነው እየሸወደን ያለው። ለምሳሌ የሆነ ነገር እኮ ካልተዘጋጀንበት በደንብ ማለት ነው even ብርም መታወቅም ምንም ማለት ነው በኋላ ላይ curse ነው የሚሆነው። እሱን አሁን ቁጭ ብሎ ማንም ሰው መታወቅ ይፈልጋል፣ ብዙ ብር እንዲኖረው ይፈልጋል። ግን ካልተዘጋጃችሁበት፣ ካላወቃችሁበት፣ አይምሯችሁ ብር ሲያገኝ እንዴት እንደሚሰራ ካላወቃችሁ፣ አይምሯችሁ መታወቅ ሲያገኝ እንዴት እንደሚሰራ ካላወቃችሁ አሁን ቁጭ ብላችሁ ማለት በኋላ በቁማችሁ ነው የሚበላችሁ። አይመስላችሁም? አሁን ስላላያችሁት በጥልቀት እየፎገርኩ ይመስላል፣ ግን አይደለም። በጥልቀት ካያችሁት እንደዚህ አይነት silly ነገር፣ እንደዚህ አይነት ቀላል ነገር መፈለግ ታቆማላችሁ። የሰራችሁበት፣ የለፋችሁበት፣ በጥልቀት ያያችሁት ነገር ላይ 100% ራሳችሁን dedicate አድርጋችሁ መስራት ትጀምራላችሁ ማለት እንደዚህ አይነት silly ነገሮችን ignore ማድረግ ትጀምራላችሁ ማለት ነው። እና ደግሞ የሆነ 1% ከ8 ቢሊዮን ህዝብ 1% ኡ ሰራልኝ ምናምን ብሎ የሆነ ቪዲዮ ስላዘጋጀ ማለት ነው እኔ ላይ ይሰራል ብሎ ማመናችን እንድትተው ነው። ሁላችንም የራሳችን struggle አለን። ስለዚህ እንደዚህ በ short cut ና በአጭር ነገር አንሸወድ፣ አትመኑት። የሆነ ጉዳት እንዳለው ስላወቅኩ ነው። ለምን almost አላማዬ አእምሯችንን መግራት ነው። ከእንደገና ልብ የማይለው mind ኣችን ego ኣችንን አለማመን ነው። እዚህ ማዘጋጀው እንዳለ ego ኣችንን እንዳናምን የሚያደርግ ነገር ነው። አብዛኛው ሀሳባችን ትክክል አይደለም። አብዛኛው ሀሳባችን ነው ትንሿን ነገር እያካበደ ህይወታችንን እንደዚህ የሚያስጠላ እያደረገው፣ ህይወታችን እንደዚህ አጥጋቢ እንዲሆን ያደረገው፣ ህይወታችንን ሰላም እያሳነሰብን ያለው ማለት ነው። የተለያዩ ሀሳቦች ናቸው እያመንናቸው እየሰማናቸው፣ እነሱን እንድታቆሙ። አሁን law of attraction ብላችሁ ሌላ ሀሳብ ከጨመራችሁ ደግሞ ሌላ በኋላ ላይ ሰላማችሁን የሚያሳጣ thought pattern ወይም የሀሳብ መስመር እየጀመራችሁ ነው። በኋላ ላይ ተመልሶ እናንተ ነው attack የሚያደርግ ማለት ነው። አልሰራም እኮ፣ ለምንድን ያልሰራው? ከኔ ነው ወይ ጥፋቱ? እኔ ብቁ አይደለሁም ወይ? ከኔ ችግር አለበት ወይ? ለምንድን ነው attract ያደረኩት ነገር ያልተሳካው እያለ ማለት ነው። ስለዚህ በእሱ እንዳንሸወድ ነው። በተለይ ደግሞ አላስፈላጊ popular ስለሆነ ነው። እኔ ያልተመቸኝ law of attraction ለምን እንደዚህ meditation እንደዚህ ለምን popular አይሆንም? ለምን ይመስላችኋል? ከባድ ስለሆነ። ለምሳሌ እኔ የምጠይቁኝ ማለት ነው ከ meditation በጥልቀት ከማየት ከ wisdom በላይ law of attraction በጣም ተካብዷል፣ በጣም ይወራል፣ አብዛኛው ሰው ያውቀዋል፣ ግን ምንም እየጠቀመው ነገር የለም። ለምን አሁንም ሌላ law of attraction ቪዲዮ እያየ ነው፣ አሁን ሌላ እየጨማመረ ነው። ለምን deep down በጥልቀት ብታዩት ማለት ነው ይሰራል እንዴ ነገር እያለ አብዛኛው ሰው እየተጠራጠራችሁ ነው ማለት ነው። አሁንም እኔን ስትሰሙኝ maybe እስቲ እንዴ ሰርቶለታል እንዴ ምናምን ብላችሁ check ለማድረግ ነው። አልሰራላችሁ ማለት ነው። ቢሰራላችሁ ማኖሮ እዚህ ምንም አታደርጉም። ስለዚህ everything is incremental፣ ቀስ በቀስ የሚለወጥ ነገር እንደሆነ ካወቃችሁ ራሱ ለ law of attraction የምትሰጡት ቦታ ትታችሁ በሱ ፋንታ ለ meditation በጥልቀት ለማየት ለጥበብ እንድትሰጡት ስለፈለግኩ፣ ለምን በጣም አላስፈላጊ attention ስለተሰጠው ነው። Attack ማድረግ አለብኝ፣ balance ማድረግ አለ። ልክ እንደሱ ለ meditation ብትሰጡት እኔ like እርግጠኛ ነኝ የሚገርም ለውጥ ታያላችሁ። ለ law of attraction ግን ቦታ ከሰጣችሁ እርግጠኛ ሆኜ የምነግራችሁ ማለት ነው because ልክ እንደ meditation ልክ እንደ wisdom ሁሉም ነገር ጊዜ ናቸው ምናምን ብሎ ስለማይነግራችሁ law of attraction ማለት ነው በኋላ even ብታገኙት፣ which ሰርታችሁ ለፍታችሁ የፈለጋችሁት ነገር ብታገኙ ራሱ ከዛ በኋላ የሚለውን መልስ አይመልስላችሁም። Meditation በጥልቀት ማየት ግን እሱን ድረስ ይመልስላችኋል። ከዛ የፈለግኩትን ሳገኝስ ምንድን ነው የሚሆነው ብላችሁ ስትጠይቁ በ meditation በጥልቀት በማየት በማስተዋል ያልፋል ይላችኋል። ስለዚህ ያጣጥሙት ይላችኋል። በ law of attraction ግን ምንም information የለም። እዛ ብቻ ድረሱ፣ ያ ቦታ ወሳኝ ነው፣ ያን የመሰለ ነገር የለም። Just የቀን ቅዠት ዝም ብሎ ነው የሚያዘባርቀን ማለት ነው። ከደረሳችሁ በኋላ ምን እንደሚፈጠር law of attraction የማያውቀው። እና ደግሞ ሌላው ማለት normally ራሱ የሆነ attract የምናደርገው የምንፈልገው ነገር ወይም ደግሞ ይሄ attract ለመሳብ የምንፈልገው ነገር ውስጥ መጥፎ ነገር አይደለም። Positive ነገር attract ካራጋችሁ ተመልሶ ይመጣል። Negative ነገርማ attract ካራጋችሁ negative ነገር ተመልሶ ይመጣል በለዋ። አሁን normally ማለት ነው የሚቻል ከሆነ ይህንን ሞክር። ህመም የሌለ ህይወት መኖር፣ እሱን attract አድርጉ እስቲ። Silly ሊመስላችሁ ይችላል፣ ግን በጥልቀት ይዩት። ይሄ ካልሰራ ያ የሚሰራበት ምክንያት የለም። Attract ካረጋችሁት ደግሞ እስከ መቼስ ነው የሚቆየው? ይሄ ሁሉ ነገር የሚያሳየው impermanent ን የማያውቅ ሰው፣ ጥበብ የሌለው ሰው የሚያወራው ነገር እንደሆነ ነው የሚገባን። አሁን ህመም የሌለው ህይወት የለም። ስለዚህ ሁለቱንም መቀበላችን አይቀርም። ሁሌ ጤና የለም፣ ህመም አለ፣ ይመጣል። ስለዚህ ይህን ነገር እንድታዩት ነው በጥልቀት። ከእንደገና ደግሞ ሌላኛው ደግሞ ነገር ማለት ነው መጀመሪያ ማነው power የሰጠን ነው እኮ። አሁን እኮ ላይ አይምሯችንን መቆጣጠር የማንችል ሰዎች፣ የምናስበውን ነገር ራሱ መግራት የማንችል ሰዎች፣ ቁጭ ብለን መርጠን እንኳን ማሰብ የማንችል ሰዎች አሁን attract ነገር እናድርግ እስቲ። የትኛው power ኣችን ነው? ስለዚህ እኔ የምፈልገው እንድታምኑኝ እንዳታምኑኝ፣ ይሰራል አይሰራም እንድትሉ ሲሆን በጥልቀት እንድታዩት ነው። ህይወታችሁን እዛ ላይ invest የምታደርጉ ከሆነ እንድትተውስና ቁጭ ብላችሁ ይሄ ሁልጊዜ የምለፈልፈውን ነገር እንድታደርጉ ነው። በጥልቀት ማየት፣ ቁጭ ብሎ meditate ማድረግ፣ ነገሮችን በጥልቀት ማየት፣ ማስተዋል፣ ከራስ ጋር መስማማት፣ ከተፈጥሮ ጋር መስማማት፣ ከእውነት ጋር መስማማት። ተፈጥሮና እውነትን ስለማንቀይረው ማለት ያሉልን ነገር መቀበል። ለምን ጊዜ ስለሆነ ሁሉም ነገር መቀበል መቻል ነው። እኛ የፈለግነውን ተፈጥሮ ላይ apply ማድረግ ማለት በጣም የሚያስቅ ነገር ነው። እኛ አንድ teeny tiny ነገር ነን። እሱን ማወቅ humility ያስፈልገናል። ይሄ የሚገርም የ ego መገለጫ ነው። Law of attraction እኔ attract አደርጋለሁ ምናምን የማይመስል ነገር ነው እና ቀዳዳ አለው። ቀዳዳ ያለው ነገር አትቀበሉ። Meditation ቀዳዳ የሌለው ትልቁ ምክንያት ማለት ነው ከራሳችን ጋር ስለሚያስማማና ሰላም ስለሚሰጠን ነው።
የተገላቢጦሽ ህግ ቀዳዳ የሌለው ትልቁ ምክንያት ማለት ነው ቁጭ ብለው ወደ ውስጥ mind ኣችሁን ካዳመጣችሁት ምን ያህል እውነት እንደሆነ ስለምታውቁት ነው። ቀዳዳ የለውም እሱ። እንደዚህ አይነት ነገሮች ግን ቀዳዳ አላቸው። Sense የማይሰጡ ነገር፣ doubt create የሚያደርጉ ነገሮች አላቸው በጥልቀት ስታያቸው ማለት ነው። ከላይ ከላይማ የምትፈልጉት ነገር ነው እንዴ፣ ስንፍናን የሚያበረታታ ነገር ነው። በጥልቀት ስታዩ ግን ትርጉም የለውም የምትሉት ነገር ነው። ስለዚህ እሱን እንድታዩት እንደዛ ሁላ ማለት anything የሆነ ነገር እንዲሆን መጥራት እውነትን መካድ ነው፣ ተፈጥሮን መካድ ነው። እኔ ያልኩት ይሁን እንደማለት ነው። እሱ ነው እኮ እያሰቃየናል፣ እሱ እኮ ነው ሰላማችን እያሳጣን ያለው። ስለዚህ እኔ ያልኩት ይሁን፣ እኔ attract ያረኩት ይሁን ምናምን የሚለውን እንተውና የሚጠበቅብን እናድርግ ነው የምለው። Shortcut ምናምን መፈለጋችን እናቁም፣ የትም አያደርሰን። እንደዚሁ ሳናቀው እድሜያችን ጨምሮ አርጅተን እንሞታለን። እንደዚሁ ሳናቀው ጊዜ ይበርብናል። የሚጠበቅብን ነገር ግን ቀን ተቀን ባደረግን ቁጥር የሚገርም effect እናያለን፣ የሚገርም ለውጥ እናያለን፣ ራሳችን ላይ ዘላቂ ለውጥ እናያለን። በዘላቂ መልኩ ሰላማችን ይጨምራል። በዘላቂ መልኩ ህይወት ይገባናል፣ ጥበባችን ይጨምርልናል፣ ማስተዋላችን ይጨምርልናል። እሱ ላይ ብናተኩር ይሻላል ባይ ነኝ። እና ደግሞ ሌላው ማለት ነው እውነተኛ ጥቅም መጠቀም ከፈለጋችሁ ግን የምትፈልጉት ምንድን ነው? ራሳችሁ ጠይቁ። ብር ከሆነ ቀጥታ ወደ ለብር ስሩ። በቃ አፈር ድሜ ጋጡ፣ እዚህ እዛ ተሯሯጡ፣ ይመጣል ብሩ። እየሳባችሁት ግን አይደለም። ሰላም ከሆነ እኔ አሁን እንደምለው ሰላም ከሆነ ደግሞ meditate አድርጉ፣ በጥልቀት እዩ፣ ነገሮችን እዩ፣ ህይወትን ይግባችሁ። ህይወት ድግምጋሚ ነገር ነው። ምንም አዲስ ነገር የለም። ህይወት ምንም አዲስ ነገር የለውም። የተደጋገመ ነገር ነው። የቀን ተቀን ህይወታችን እየተደጋገመ ነገር ነው። ከኛ የሚጠበቀው ያንን አይቶ መማር ነው። ተማሩ፣ ከዛ ህይወት ይገባችኋል፣ ከዛ ሰላማችሁ ይጨምራል። ብርም ከፈለጋችሁ እንደዛ ልፉ፣ ብር ወደሚያመጣ ነገር ሂዱ። ከዛ በኋላ ከተመቻችሁ ቀጥሉበት፣ ካልተመቻችሁ ደግሞ ወደኛ ተመለሱ፣ ወደ ሰላም ማለት ነው። መታወቅን የምትፈልጉ ከሆነ እንድትታወቁ የሚያደርጋችሁ ነገር ላይ ስሩ፣ ፊታችሁን ለጥፉ። Obviously ከዛ ትታወቃላችሁ። የሚጠበቅባችሁን አድርጉ። የሚሳብ ነገር የለም ይመስላል፣ ግን ተንትኑት፣ በጥልቀት ይዩት። የሚሳብ ነገር እንደሌለ ይገባችኋል። Law of attraction የስበት ህግ ምናምን የሚባለው ነገር የሆነ እውነት ይመስላል፣ ግን በጥልቀት ለሚያየው ሰው፣ በደንብ investigate ላደረገው ሰው የሆነ ሰው የሆነ ቢዝነስ ለመስራት ያመጣው ስም ነው። ቁጭ ብለን ስናብጠለጥለው fault ካገኘንበት ትክክል አይደለም ማለት ነው። አሁን የተገላቢጦሽን ህግን ማለት ቁጭ ብላችሁ አብሰልስሉበት፣ mind ኣችሁን አዳምጡትና የእውነት አይሰራም ካላችሁኝ እንዴት እንደሆነ አስረዱኝ። እንደሚሰራ አይቼዋለሁ እኔ። Mind ከኛ ቁጥጥር ውጭ ስለሆነ አይደል አታስብ ማለት ስለማይቻል ነው backward law እውነት የሆነው። የማንፈልገውን ነገር ራሱ አታስብ ማለት አንችልም። ለምን አታስብ ስንለው ማሰባችን ስለማይቀር በቀላሉ ማስረዳት እችላለሁ። Backward law ን ተገላቢጦሽ ህግን ማለት ነው። በ law of attraction እንደተረዳሁት ከሆነ ማለት ነው just የእናንተ መሳብ ነው በአይምሯችሁ የምትፈልጉትን ምናምን visualization or something ከዛ በላይ ይመጣል ነው እሱ ያለማወቅ ጥግን ነው የሚያሳየው። ስለዚህ በጥልቀት አይታችሁ በህይወታችሁ ውስጥ በእንደዚህ አይነት ፊልም እየተወናችሁ ከሆነ እሱን እንድታቆሙና የሚጠበቅባችሁ everything sacrifice ይፈልጋል፣ ጽናት ያስፈልገዋል፣ ትዕግስት የሚያስፈልገው ነገር ላይ ስሩ። በእኔ meditation ነው፣ በእኔ በጥልቀት ማየት ነው፣ በእኔ wisdom ነው፣ በእኔ መልካም መሆን ነው። ታወጣላችሁ አልታወጣላችሁ ቀን ተቀን ህይወታችሁ ላይ መልካም ለመሆን ሞክሩ፣ wise ለመሆን ሞክሩ፣ ነገሮችን በጥልቀት ለማየት ሞክሩ። ከዛ በኋላ የሚገርም ሰላም ይመጣላችኋል። Guarantee ነው። ለምን ስለሰራችሁ። Cause and effect የሚባለው ነገር ማለት ያረጋችሁት ነገር effect አለው። Actually እኔ የፈለገ ነገር ይሁን ማለት ነው ህይወትን ተረድቼ የሆነ ሰው የፈለገ ቢያስቀይመኝ ለእሱ መልካም ከሆንኩኝ መቀየሩ አይቀርም። ያ ሰውዬ እርግጠኛ ነኝ። ከየት ነው ያገኛችሁት? እሱን ሰባችሁት ነው አይደለም? አይደል አድርጋችሁት ነው። የሆነ ገብቷችሁ ነው። የሰው ባህሪ ገብቷችሁ ነው። የሰው ጸባይ ገብቷችሁ ነው። የሰው mind ገብቷችሁ ነው። ስለዚህ እሱ ላይ ብትሰሩ more የተሻለ ነው። ብልጭልጭ ነገር ላይ ከምትሰሩ የሚሳብ ምናምን ነገር ማግኔት ይመስል እና ቦታ እንዳንሰጠው ነው። ለምን እንደዚህ ልል የቻልኩት በጥልቀት አይቼው ነው። እና አብዛኞቹ እንደ ትልቅ ነገር ስለሚያወሩት ነው። ትልቅ ነገር አይደለም። ቁጭ ብሎ meditate ማድረግ ያቃተው፣ ቁጭ ብሎ 1 ሰዓት 30 ደቂቃ ቁጭ ብሎ ራሱን መገሰጽ ወይም ደግሞ ቁጭ ማለት የማይችል ሰው ሁላ ማለት ተነስቶ እንደዚህ ያስብ እንደዚህ ያስብ ይላል። Come on ራስ ላይ ተግብረው ለራሱ አልሰራም። Actually እኔ ያነበብኩት ደግሞ obviously Secret የሚባለው የሆነ law of attraction ን popular ያደረገውን የጻፈችው ሴትዮ ማለት ነው ብር ያገኘችው attract አርጋ ሳይሆን ማለት ጽፋ ሰው ሸውዳ ነው። የሚገርም con artist ናት። ሸውዳ ባገኘችው ብር ነው እኛን ይሰራል የምትለን ማለት ነው። እሱም ራሱ fun fact ነው። እና law of attraction ን ቦታ ባሰጡት ደስ ይለኛል። Because this is serious ነው። Life serious ነው። እንደዚህ ቃቃ ጨዋታ አይደለም። የሚሳብ የማይሳብ ምናምን ነገር የለም። የተፈጥሮ ተፈጥሮ አለ፣ እውነት አለ። ተረዱት እሱን። እውነትና ተፈጥሮ ላይ እንደዚህ አይነት ህግ የለም። Energy አለ አውቃለሁ። ስለ energy አለ መሆን ግን የሚሳብ ምናምን ነገር የለም። Thank you for watching, thank you for listening. Love and respect. Peace.